እንዴትና በምን ምክንያት እንደጀመረኝ በውል አላውቀውም። ሆዴን ይቆርጠኛል፣ ሰውነቴን ብርድ ብርድ ይለኛል፣ ያተኩሰኛል፣ ያዞረኛል። አንዳንድ ጊዜ ደግሞ አእምሮዬን ሁሉ ያሳጣኛል። የትዳር አጋሬ ከሞት በስተቀር ከአንቺ ማንም አይለየኝም እያለ ሲምልና ሲገዘት እንዳልነበር ዛሬ አልጋ ላይ ስውል ስጋዬ ሲደክም ጤነኛ ሴት ፍለጋ ጥሎኝ ጠፋ። እርሱማ ምን ያርግ፣ አብሮኝ ይተኛ ዘንድ እንዳይችል ሰውነቴ ሁሉ ይከረፋል። ዘር እንዳልተካ በያዘኝ ጽኑ ደዌ ምክንያት መውለድ አልችልም። ዘመዶቼም ከመሰልቸታቸው የተነሳ ፊታቸውን ስላዞሩብኝ የሚያስተማመኝ ሰው አጥቻለሁ። የዳንሁ መስሎኝ ንብረቴን ሁሉ ሸጬ ከየመድኃኒት አዋቂዎች ቤት ብንከራተትም መፍትሄ አላገኘሁም። መናፍስት ጠሪዎች፣ ኮከብ ቆጣሪዎች፣ ሞራ ገላጮች አሉ የተባሉ የከተማችንና የአካባቢዋ ባለመድኃኒቶች የቻሉትን ሁሉ ደክመውልኛል። እኔም እነርሱ እንዳዘዙኝ አንድ ጊዜ ፀጉሩ ያላረረ ቀንዱ ያልከረከረ፣ ሌላ ጊዜ ጥቁር ፍየልና አውራ ዶሮ እያሳረድኩ ቤትና መንገዱን ደም ስረጭ እውላለሁ። ብቻ ያልቀመስኩት ቅጠል ያልጠጣሁት ስራ ስር የለም። ፈውስ የሚባል ነገር ግን ላገኝ አልቻልኩም። እንዲያው እያደር በሽታ የጨመረ ህመሜም ጸናብኝ። አሁንም ሌላ አዋቂ ቤት ሄጄ ሳማክር
ቤትሽ ውስጥ የተቀበረብሽ ድግምት አለ። ይህንን ካላስወጣሽ ትሞቻለሽ
አለኝ። የተቀበረውን መድኃኒት ለማስወጣት የጠየቀኝ ብር ብዙ ቢሆንም ለመዳንና እንደ ጓደኞቼ በጤንነት ለመኖር ስለጓጓሁ ገንዘቡን ከፈልኩት። እርሱም ከስራ ባልደረቦቹ ጋር በሌሊት መጥቶ የቤቴን በራፍ በሰራተኞቹ አስቆፍሮ በሸክላ ዕቃ የተጠቀለለ የብራና ወረቀት አሳየኝና
ከዚያ በኋላ ጤነኛ ነሽ። ለዘመናት ያንገላታሽ በሽታ ድራሹ ይጠፋልሻል። ደስ ይበልሽ
አለኝ። እኔም ሰፈሩ እስኪረበሽ ድረስ እልልታዬን አቀለጥኩ። ጤናዬ ተመለሰልኝ። በሰላም ስኖር ታየኝ። ሰውነቴን ተጸይፈው የራቁኝ ሁሉ ሲቀርቡኝና ወደ ቀድሞ ማንነቴ ስመለስ ታሰበኝ። ሰውየውም ያንን ያወጣልኝን የማይነበብ የብራና ጥቅልል ከወንዝ እንዲጣል አዞኝ እኔም በእርሶ መጀን የኔ ጌታ እያልኩ ሰግጄለት ትዕዛዙን ፈጸምኩ። ከአንድ ቀን አዳር በኋላ ቁጭ ብዬ ከቆየሁበት ወንበር ላይ የተጠራቀመ ደም እንደ ውሃ ይፈሳል። ልብሴ በቀለም የተነገረ ስጋጃ ምንጣፍ፣ ሰውነቴ የታረደ በግ መስሏል። እንኳን ቆሜ መሄድ መቀመጥ አቅቶኝ ሰውነቴ ተዝለፈለፈብኝ። ለካ ቤቴን ያስቆፈርኩት ገንዘቤን ያወደምኩት ምንም ለውጥ ላያመጣልኝ ኖሯል። በከንቱ የባከነው ገንዘብ ያሳዝነኝ። ህመሜም ሲጸናብኝ እንደገና ኮከብ አስቆጥሬ አንድ ቦታ በጣም የታወቀ የባህል ሐኪም እንዳሉና እርሳቸው ለአንዴና ለመጨረሻ ጊዜ በሽታዬን ድራሹ እንደሚያጠፉልኝ፣ ቤቴ ውስጥም ማንም ከማይደርስበት ስፍራ ጃኖ ነጠላና ትፍትፍ ቀሚስ አሰርቼ እንዳስቀምጥ፣ ይህም ልብስ ውሃ ሳይነካው በጥንቃቄ ከተቀመጠ እስከ መጨረሻው ከበሽታ እንደሚጠብቀኝ ነገሩኝ። የታዘዝኩትን ሁሉ አድርጌ ቤት ካስቀመጥኩ በኋላ ያለኝን ገንዘብና ስንቅ ቋጥሬ ወደ ባለ መድኃኒት ቤቱ አመራው። እርሱም ጠዋትና ማታ በባዶ ሆድ እየተበጠበጠ የሚጠጣ ዱቄት አሸክሞ ገንዘቤን ተቀብሎ በእርግጠኝነት እንደምድን ነግሮኝ ወደ ቤት ተመለስኩ። ጉዞ እንደጀመርኩ ልማዴ የተነሳና ደሜን እያዘራሁ እያለቀስኩ ቤቴ ገባሁ። የተሰጠኝ መድኃኒት ምሬቱን ተቋቁሜ ብጨርሰውም ደሜ ግን መፍሰሱን ቀጥሏል። አሁን ተስፋ ቆረጥኩ። ያልሄድኩበት ሐኪም ቤት፣ ያላማከርኩት መድኃኒት አዋቂ፣ ብቻ ያልዞርኩበት የጠንቋይ ቤት የለም። ገንዘቤንም ጨርሻለሁ። ቤቴም ባዶ ሆኗል። ሕይወቴ ተመሰቃቅሏል። ያለኝን ገንዘብ ጨርሼ መበደር ብፈልግም ገንዘብ የሚያበድሩኝ ሰዎች ዘመድ ስለሌለኝና ሳትከፍለኝ ትሞታለች በሚል ግምት ይመስለኛል ብር ለመስጠት ፈቃደኛ አልሆኑም። የቀረችኝን ጥሬ እየቆረጠምኩ ህመሙን ተያይዤዋለሁ። ግን ለምንድን ነው እንደዚህ እየተሰቃየሁት? ምነው ሞቼ ባረፍኩ? እስከ መቼ ሰውነቴ ጅረት ደም እየፈሰሰ ነፍሴ በሞትና በህይወት መካከል ሆና ስጋዬም ተጎሳቅሎ እንዲህ እየተሰቃየሁ እኖራለሁ? እያልኩ እምባዬ ከላይ ደሜ ከታች ተቀላቅለው እስኪወርዱ ድረስ ሳለቅስ ውዬ ሳለቅስ ይነጋል። በሽታዬን የሚያቆምልኝ እንባዬን የሚያብስልኝ መላ አጥቼ ኑሮዬን በስቃይ ቀጥያለሁ። ሰውነቴ እየደከመብኝ ነው። መነሳትና መቀመጥ፣ ወደ ውጭ መውጣትና መግባት እያቃተኝ መጥቷል። ድሮ ህመሙ እንደጀመረኝ ጎረቤቶቼ ተሽሎሽ አደረ ወይ ብለው ሲጠይቁኝ ኧረ አሞኛል እል ነበር። ከቅርብ ጊዜ ወዲህ ግን ልሞት ነው መሰለኝ እግዚአብሔር ይመስገን ይሻለኛል ማለት ጀምሬያለሁ። ደም መፍሰስ ከጀመረኝ እነሆ 12 ዓመታት አስቆጥሬያለሁ። የምሞትበት ቀን በጉጉት ብጠብቅም ሞት ግን እምቢኝ አለኝ። ስቃይም እያደር እየባሰብኝ መጥቷል። ቅዠቴም በዝቷል። ምንም መፍትሄ ላላገኘው የረገጥኳቸው የባለስራይ ቤቶች፣ የሰገድኩላቸው የባለመናፍስቱ ገንዳዎች፣ ጋሻ ጃግሬያቸው ከዳሚያቸው አድርገው ቡና ሲያስፈሉኝ የነበሩ ባለዛሮች ትዝ ባሉኝ ቁጥር ፈጣሪዬን እንዳሳዘንኩትና እንዳስቀየምኩት በግልጽ ታወቀኝ። ለካስ የኃጢአቴ ብዛት ነው ከበሽታ እንዳልድን ያደረገኝ። ያጠፋሁትን ብዙ ሺህ ብር ለጦም አዳሪዎች ሰጥቼ ቢሆን ኖሮ እያልኩ በጸጸት እንቆራጠጣለሁ። ምን ነው ባልተነካካው፣ ቀድሞስ በሰው ምክር ተነድቼ እንጂ ባዕድ አምልኮን ከልጅነቴ ጀምሮ መች ወድና። እንዳልለምን አፍሬ፣ እንዳልበላ አጥቼ፣ እንዳልወጣ ታምሜ ቤት ውስጥ ተኝቼ ጦሜን ማደርና መዋል ጀምሬያለሁ። እንደማልድንና እንደምሞት እርግጠኛ ነኝ። በቶሎ ሞቼ እንድገላገል በማሰብ መርዝ ጠጥቼ ወይም በገመድ ታንቄ ማረፍ አማረኝና ለንስሐ ሳልበቃ እንደ ቆሸሽኩ መሞቴን ሳስብ ውሳኔን ቀየርኩ። በየሀገሩ እየተዘዋወረ መንግስተ ሰማያት ቀርባለችና ንስሐ ግቡ እያለ የሚሰብክ